ኤደን እኔ ከዚህ ቤት ሬሳዬ ይወጣል እንጂ በጭራሽ አልወጣም። እንደዚህ ስንደላቀቅ የኖርኩበትን ቤት ለብዙ አመታት የቆየንበትን ቤትማ በጭራሽ ትቼ አልሄድም፣ ሬሳዬ ይወጣል እያለች ከእናቷ ጋር እየተከራከረች ነው። እናትየዋም እና ታዲያ ምን ልትሆኝ ነው የምትፈልጊው? መኩሪያ ማለት እኮ በጣም መጥፎ ሰው ነው። ስለዚህ ቀነ ቀጠሮ ተሰጥቶናል፣ ያ ቀናችን ደግሞ ደርሷል፣ አሁን መሄድ አለብን ብላ እየለመነቻት ነው። ኤደንም አባቴ ተሰማ አይደለም፣ ስለዚህ አባቴን እፈልገዋለሁ። ሞቷል ያልሽኝ ራሱ ውሸትሽን ነው፣ አባቴ አልሞተም፣ ስለዚህ የት እንዳለ ንገሪኝ እያለች ስትላትም ገነት ሞቷል አልኩሽ እኮ አንቺ ሴትዮ ግን ያምሻል እንዴ? አሁን ይልቅስ እቃውን የሚገዛውን ሰው የት ነው የታለ ልጁ? እቃውን እንሽጥና ተሰማም ደግሞ የተወሰነ ብር ሰጥቶናል። ያንን ይዘን እንውጣና የተወሰነች ትንሽዬን ቤት ብትሆን ልክ እንደነ ኑሃሚ ተከራይተን መኖር እንቀጥላለን፣ ህይወት ይቀጥላል ትላታለች። በእንደዚህ አይነት ቤት ውስጥ ኖሬማ በኬሻ የተወጣጠረ ቤት ውስጥ በጭራሽ አልኖርም፣ እኔ ከዚህ ከቤት አልወጣም እያለች ክርክር ከእናቷ ጋር ይዛለች ኤደን። ኤርሚ ተሰማን የተከራዩበት ቤት ድረስ ሄዶ ይቅርታ ጠየቃቸው፣ ጉልበታቸው ላይ ወድቆ ማለት ነው። ተሰማም ይቅርታ አድርጌልሃለሁ፣ በልሽ ተነስ የኔ ልጅ ከግሬ ላይ ይላል። ኤርሚ አላመንም። እውነት ከልብ ነው ይቅርታ ያደረክልኝ ብሎ ሲለው አዎ ይቅርታ አድርጌልሃለሁ አለው። ኤርሚ በጣም ተደሰተ። እሺ ከዚህ በኋላ ለብቻችሁ አይደላችሁም፣ በሚቸግራችሁ ነገር እኔ ጋር ደውሉልኝ፣ ሁሉንም ነገር እኔ አሟላላችኋለሁ። በቃ ከዚህ በላይ መቆየት የለብኝም። ደህና ሁኑ፣ ፈጣሪ ይማርህ፣ ፈጣሪ ይማርህ ብሎ ልክ ሊወጣ ሲል ኑሐሚን ቆይኔ ልሸኝህ ትልና ትከተለዋለች። ተሰማም የኔ ልጅ ቶሎ ብለሽ ተመለሺ፣ እፈልግሻለሁ እንዳትቆይ ይላታል። ኑሐሚንም እሺ አባዬ አልቆይም አለችው። ወጣችና ከኤርሚያስ ጋር መኪና ውስጥ ገብታ አንዳንድ ወሬዎችን እያወሩ ነበረ። እሺ ዛሬስ ስለ ስራ አትነግረኝም እንዴ ብላ ስትጠይቀው አይ ስራዬ ራይድ ነው በቃ ለዛውም በራሴ መኪና ይላታል። ጥሩ ነው እሺ ስራ ስታነሳ ግን እኔም ትዝ አለኝ መስራት ስላለብኝ አባዬን እየጠበቅኩኝ እቤት ውስጥ ሆኜ የምሰራው ስራ ካገኘህልኝ ሞክር እስኪ ፈልግልኝ ስትለው እሱም ጠለፋ ላይ እንዴት ነሽ ይላታል። ጠለፋ ምን ማለት ነው ትለዋለች። ማለት መጥለፍ አትችይም እንዴ ጠልፈሽ አታቂም ይላታል። እሷም እሱ ላይ እንኳ ጎበዝ አይደለሁም ግን አያቴ ያስተማረችኝ አንድ ስራ አለ እሱን እሞክራለሁ ትለዋለች። እሱም እሺ በቃ ይላል። በልሺ አሁን ለማንኛውም አባዬ መድኃኒት የሚወስድበት ሰዓት ስለደረሰ ወደ ውስጥ ልግባና ምግብ ላዘጋጅለት። ወይ ደሞ ለካ መድኃኒቱ አልቋል። አሁንስ አንተን ይሃለቀ ይሃለቀ እያልኩኝ በየሰዓቱ መንገር በጣም እየከበደኝና እየደበረኝ ነው ትለዋለች። ኤርሚ ምንም አትጨናነቂ፣ ይሄ አያሳስብሽ፣ እኔ ሁሉንም ነገር እሸፍናለሁ ይልና ብር አውጥቶ ይሰጣታል። እሷ ግን በጭራሽ አልቀበልም ብለው ነበር። ኤርሚ ተቆጣት። እንደዛ እንደባለፈው አንቺ ሳታውቂ ቦርሳሽ ውስጥ እንዲያስቀምጥልሽ ነው የምትፈልጊው? በቃ ይሄን ይዘሽ ሄደሽ መድኃኒት ግዥና ስጫቸው ብሎ ይላታል። እሷም እሺ አመሰግናለሁ ብላ ወርዳ ወደ ቤት ወደ አባቷ ጋር ትገባለች። አባቷ ግን ስትገባ እስካሁን እሱ ጋር ነበርሽ እንዴ ብሎ ይጠይቃታል። አባዬ ቆይ ግን አንተ ለምንድን ነው ኤርሚን እንደዚህ የጠላኸው? ኤርሚ እኮ በጣም ጥሩ ልጅ ነው፣ በጣም የዋህ እኮ ነው ስትለው አይ የኔ ልጅ አንቺ የዚህን ሰፈር ወንዶች አታውቂያቸውምና ነው። በተቃራኒው እሱ ለእኛ ይህንን ያክል ውለታ እየዋለልን፣ ታንቺ ደግሞ የሚፈልገው ነገር እንዳለም እረዳለሁ ይላታል። አይዞህ አባዬ እኔ እንደዚህ ራሴን የምጥል ሴት አይደለሁም፣ ለራሴ ራሴ ያውቃለሁ ብላ መለሰች ለአባቷ ኑሃሚ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ኑሐሚን ከሚለው ድራማ አንዳንድ ነገር የምንል ይሆናል። ቤተሰብ ቪዲዮ ስትጀምሩ በ like ጀምሩት፣ አይከፈልበትም። ቤተሰብ ዛሬ እንግዲህ እነ ኑሐሚ አዲስ የተከራዩበት ቤት ላይ ሆነው ነው ህይወታቸውን እየመሩ ያሉት። ኑሐሚ ሽንኩርቷና ቲማቲሟን እየከታተፈች ምግብ እየሰራች ትገኛለች። ለአባቷ መድኃኒት መውሰድ ስላለበት ኤርሚ ደግሞ ወደ ቤታቸው መጥቶ ይቅርታ ጠይቋቸዋል። ተሰማም ይቅርታ አድርጎለታል። ኤደንና ገነትም መንገድ ጀምረዋል። ልክ እንደነ ኑሃሜ ተከራይተው ለመኖር ማለት ነው። ኤደን በጣም ደክሞኛል ትላለች። ገነትም አንቺ ያምሻል እንዴ? ገና መቼ ተነካና ነው መንገዱ? አሁን እኮ ደላላው ጋር ራሱ አልደረስንም፣ ደላላው ቤት ራሱ አልደረስንም። ስለዚህ አሁን ይልቅንስ ተንቀሳቀሽ ትላለች። ተሰማ እኔ የገነትም ሆነ የልጇ መንገድ ላይ እንዲወድቁ ያደረግኩት እኔ ነኝ። አሁን የት ይሆን ያሉት እያለ ኑሐሚን ይጠይቃታል። ኑሐሚ አባዬ ኤርሚን እኔ ተከታተል ብየዋለሁኝ፣ የት እንዳሉ ይነግረኛል። እናም ያው ቤት ውስጥ ያለውን እቃ እንዳለ እንደሸጡትም ነግሮኛል። አሁንም ደግሞ ያለውን ነገር የት እንደሆኑ ይነግረኛል። ስለዚህ አንተ አትጨነቅ፣ ለዚህ ሁላ መንስኤ ለዚህ ሁላ ችግር እኔ ልሆን እችላለሁ እያለች ስትል አይ ልጅ አንቺ አይደለሽም፣ እኔ ራሴ ነኝ ህይወታችን እንዲመሰቃቀል ያደረግኩት ይላታል ተሰማ። ኑሃሚ ለአባቷ ምግቧን ሰርታ ምግብ እያጎረሰችው ከዛም አንዳንድ ወሬ ያወራሉ። ኑሃሚ አባዬ የተከራየናት ቤት በጣም ቆንጆ ናት አይደል? ያው ብታረጅም ትለዋለች ለአባቷ። አባቷ ተሰማም አዎ የኔ ልጅ በጣም ጥሩ ነው። አንቺማ የትም ቢሆን እኮ ለመኖር አትቸገሪም። መኖር የማትችለው ኤደን ናት። ኤደን በጣም ወልቃቃ ስለሆነች በጣም ነው የምትቸገረው። እንደዚህ አይነት ቤት በፍጹም መኖር አትችልም ይላታል። እውነትም አዎ ኤደን፣ እኔ በእንደዚህ አይነት ቤት ስንደላቀቅ ኖሬ እንዴት ነው በኬሻ የተወጣጠረ ቤት ሄጄ የምኖረው እያለች ከእናቷ ጋር እንግዲህ ግብ ግብ ፈጥራ ነበረ ቤት ውስጥ። ያው ግን መልቀቅ ግዴታ ስለሆነባቸው ብቻ ገነት አሁን ተነሽና እንሂድ ብላ እቃቸውን አንድ በአንድ ሸጠው እነሱም የሚከራይ ቤት እየፈለጉ ይገኛሉ። መንገድ ለመንገድ ላይ በጣም ደክሟቸዋል። በጣም ነው እየደከማቸው። እናም ኤደንም እባክሽማ እያንደርስም ወይ ቆይመት ምን ያህል መንገድ ነው የምንጓዘው እያለች ትላታለች። እናትየዋም ተረጋጊ፣ ገና መቼ ገና መቼ ተነካና ነው እንደዚህ የምትይው? አሁን አይደል እንዴ ከቤት የወጣ ነው? ይልቅንስ አሁን ተከተኝ፣ ቶሎ ቶሎ እንሄድና ቤታችንን ፈልገን የምንከራየውን ቤት አረፍ እንድንል እያለች እየተነጫነጨችም ቢሆን ኤደን ሻንጣዋን ተሸክማ አብራ ከእናቷ ጋር እየሄደች ትገኛለች። ኑሃሚ ለአባቷ ኤርሚኮ ደውሎ እዚህኛ አካባቢ ቤት እየፈለጉ እንደሆነ ነግሮኛል። ከዛ ከቤት እቃቸውን አንድ በአንድ ሸጠው አባዬ ወጥተዋል፣ አንተ አትጨነቅ፣ እነሱም ልክኛ እንዴት ተከራየ ነው ተከራይተው መኖር ይችላሉ እኮ። ቆይ አንተ ለስንቱ ተጨናንቀህ ለስንቱ አስበህ ነው የምትዘልቀው እያለች አባቷን ትቆጣለች ኑሃሚ። ከዛ እዛው ቤታቸው ውስጥ ቁጭ ብለው አባቷ ጋር እያወራች እያለች የሆነ የበር መንኳኳት ድምጽ ትሰማለች ኑሃሚ። እንዲ አባዬ በር እየተንኳኳ ነው ወይንስ ዶሮ ነው ስትለው፣ አረ ጆሮሽ አይደለም ልጄ እየተንኳኳ ነው፣ እስኪ ክፈች ማን ነው ብሎ ልክ እሷ ከዛ ከቤት ውስጥ ስትወጣ ልጆቹ ቤት ውስጥ ተቀምጠው በር ተቆልፎባቸዋል ከውጭና እባካችሁ በሩን ክፈቱልን እርቦናል እባካችሁ እያሉ ይላሉ። ኑሃሚ ይህንን ስትሰማ በጣም ደነገጠች። ወይኔ ጉዴ ፈላ፣ ልጆቹ ላይ በር ተዘግቶባቸው ነው እያለች ትላለች። ኑሃሚ በጣም ተጨናነቀኝ። በር እኮ ተቆልፎ ነው ያለው፣ ግን ምን ሆነሽ ነው? ቆይ መተረጋጊሽ ይከፈትልሻል። ምን ሆነሽ ነው ግን እያለች ስትጠይቃት ከውስጥ ያለችው ልጅም በሚያሳዝን ድምጿ እባካችሁ ክፈቱልኝ በሩን እርቦኛል፣ እርቦኛል እያለች ትላለች። ኑሃሚ የማይችለው አንጀቷ ሰፍሰፍ አለ። ሚስኪን የኔ አዛኝ ማለት ነው። ኑሃሚ እኮ በጣም ነው የምታዝነው የእውነት። ከዛ ኑሃሚ እዛው በር ላይ ቆማ እያለ ኤርሚ የሆነ መድኃኒት ለ father ገዝቶ መጣ፣ ለተሰማ ማለት ነው። እንዴ ምን ሆነሽ ነው? ምን ተፈጥሮ ነው ሲላት፣ ኤርሚ ባክን እርዳኝ፣ የሆነች ህፃን ልጅ ከውስጥ አለኝ፣ ህፃኗ ልጅ ራበኝ እያለች ድምጿን እያሰማችኝ ነው፣ የሆነ ነገር አድርግ እባክህን ኤርሚ እያለች ኤርሚን ልመና ትገባለች። ቆይ ምን ሆና ነው? ምንድን ነው? ምንድን ነው? ቆይ ተረጋጊ እስኪ ይላታል ኤርሚ። ከዛ በኋላ ኤርሚ ምንም አማራጭ ስለሌለው በሩን በድንጋይ ቀጥቅጦ ሰበረና ቁልፉን ከፈተላት። ምን ሆነሽ ነው ሲሏት፣ ልጅቷ ደግሞ ቆንጆ የሆነች ልጅ ከቤት ውስጥ ወጣችና እናቴ የለችም እባካችሁን ርቦኛል አለች። ኤርሚ ይዞት የመጣው ሙዝ ነበረ ለካ። ኧረ እባክሽ እስኪ ሙዝ ስጫት ይላታል ኑሐሚን። ከዛ ኑሐሚን ከፌስታል ውስጥ አውጥታ ያንን ሙዝ ትሰጣታለች። ከዛ ህፃኗን በጣም ርቧት ስለነበረ ሙዙን ጉርስ ጉርስ እያደረገ ትበላለች ማለት ነው። ህፃኗን ልጅ ቀጥታ ይዘው ወደ አባታዋ ቤት ወደ ተከራዩት ቤት ማለት ነው ኑሐሚና ኤርሚ ይዘዋት ይገባሉ። ከዛ father ጎን ቁጭ ትላለች። ምግብ ስለነበረ ኑሐሚ ምግብ ሰጠቻት። ህፃኗ ልጅ የእውነትም ርቧታል ማለት ነው። ድራማ ስለሆነ ነው፣ ግን የእውነትም የራባት ነው የምትመስለው አበላሏ ስታሳዝን ማለት ነው። እና ጉርስ ጉርስ ታደርጋለች ስታሳዝን የእውነት ውይ እንደው ግን አንዳንድ ጊዜ ግን የምር የሆነ ውስጥ የሚነካ ነገር አለው ድራማው ላይ እና ሶስቱም ግራ በመጋባት የልጅቷ አበላል አስገርሟቸው ምን ያክል ቢርባት ነው ግን እያሉ ነው መሰለኝ ዝም ብለው ተሰማም ኤርሚም ኑሐሚም ዝም ብለው ህፃኗ ልጅ ይመለከቷታል። ህፃኗ ልጅ ከመብላት ውጭ እነሱን ቀና ብላ እያየቻቸው አልነበረም። በጣም ርቧታል፣ የእውነትም ርቧታል። በጣም አጎራረሷ ራሱ ያስፈራል ማለት ነው። ያ ኢላሂ ምስኪና። ግን ድራማ ነው፣ أكيد ድራማ ስለሆነ ነው እንደዚህ የምትጎርሰው አይደል guys? ኑሃሚ ህፃኗን ልጅ ብዬ ግን ማን የቆለፈብሽ ብላ ስትላት እናንዬ ናታ አለች። እናንዬ ደግሞ ማናት ብሎ ይጠይቃል ኤርሚ። እናቴ ናታ ብላ ትመልሳለች። ቆንጆ ልጅ የምር።